ቅዳሜ ነው፣ ቅዳሜ ነው። ቅዳሜ ከሰዓት ቀጥሏል። በሻይ ሰዓት ላይ ነው ያለነው። ዛሬ ደግሞ ሌላ እንግዳ ነው ይዘንላቸው የቀረብነው፣ ተወዳጁን ይርዳው ጤናው ይኸው በሻይ ሰዓት። እንኳን ደህና መጣህልን።
እንኳን ሰላም ቆያችሁ።
በጣም ተወዳጅ ነህ። በጣም ጠፍተህ ነበረ። በጣም ተጠየቅን።
አዎ።
ያው አዲስ ስራ ምናምን በሚል እኮ ነው፣ አዲስ ስራ ሰርቼ ልምጣ በሚል ነው እየሰራው ነው አሁን።
አዲስ ስራ
አዎ።
አዎ፣ እውነት ነው።
አዲስ ስራ በእርግጥ ያስወራል። እኔ ግን ከአዲስ ስራ የነበሩ ስራዎች በደንብ ሲወሩ ደስ ይለኛል። ወደኋላ እንዳልወስድ
እሱም አንድ ነገር ነው። እሱ
አዲሱማ ገና ምን ይወራለታል?
ትዝታችን እንዳላስመስለው።
ገና ስለሆነ አዲሱ ገና ነው።
አዎ ተናፍቀሃል ይርድሽ በጣም።
አዎ በጣም በጣም አዎ።
እስቲ
እኛ እና በጣም ደስ ብሎናል ስለመጣህልን በድጋሚ።
በጣም
አመሰግናለሁ። Thank you, thank you።
መርሃባ መርሃባ።
ብዙ ነገር ነው የምናወራው። ብዙ ነገር ለማውራት እንድትዘጋጅ ግን ሻይ መጠጣት አለብን። ይርድሽ የኔን ሻይ ዝና ሰምተሃል?
አዎ ብዙ ጊዜ ሰምቼ።
ብዙ ጊዜ ሰምተሃል።
አዎ።
በቃ ዛሬ ትጠጣለህ።
እሺ።
ጽጌ ዝናሽ ብዙ ተሰምቷል። የዝና የሚለውን ጋብዤሻለሁ።
እሺ።
አይሻልም ጽጌ?
አዎ እንዴ በጣም።
አዎ። አቀዳድሽ ራሱ ልዩ ነው።
ሻይ እየጠጣን ሻይ እየጠጣን ነው የምናወራው።
አዎ አዎ።
አለብኝ ትዝ አስባላችሁኝ አለብኝ።
ማንኪያ አለብሽ።
አለብሽ
ታዲያ ልክ ልጋብዝ ሲል ሮያል ክራውን ሃይላንድ ምናምን የሚለው ነገር ነበር።
አዎ አዎ ይላል። እውነት ነው፣
አዎ ደስ ትላለች።
ይርድሽ ይኸው እዚህ ጋር
እውነት ነው። አዎ
በቃ እሺ
አስቀምጬልሃለሁ።
ማንኪያ ጽጌ።
በቃ
አዎ
ቁጭ ተበል እንግዲህ።
ስኳር እንዴት ነው?
አድርጌያለሁ።
ላማስለው ወይስ?
ያው አዎ አዎ።
Okay ታበዛለህ አታበዛም? ትተሃል አልተውክም?
አይ በቃ ሁለት ማንኪያ በቂ ናት።
እሺ
ሁለት ማንኪያ በቂ ነው። ጽጌ አመሰግናለሁ።
ዮኒ እንኳን አልተውም ብለሃል።
አይ ቀንሻለሁ፣ እድሜ ላንቺ ስኳር ቀንሻለሁ።
አዎ
ይርድሽ እንግዲህ ወደ ድሮ ነው ያው እንግዲህ የምንመለሰው።
እድሜ ላንቺ።
የምንመለስ።
አዎ ወደ አዲሱ ስራ እንመጣለን። በእርግጥ ከጀንበር በፊት አልበም እንዳለ አላቅም።
እሺ።
ቀጥታ ወደ መጀመሪያ አልበም ገባሁ። 89 ላይ።
89 ዓመተ ምህረት ያወጣኋት አለች። ይሄ የተለያዩ ሰዎችን እንትን ብዬ የእነ በዛወርቅ ትዝታ
ያው
አሃ የሰዎችን ዘፈን አሃ
የሰዎችን ነው። አይኔ ሁልጊዜ ይረገም ምናምን።
አይኔ ሁልጊዜ
ደግሞ አበበ ብርሃኔ አይኔ ሁልጊዜን ከሰማ በኋላ ነው ይሄንን ለካሴቱ እንትን ሊመርጠኝ የቻለው ለሁለተኛው ማለት ነው።
አሃ አሃ
ለጀንበር
አዎ እዛ ማለት ወደ ደጀን ወደ እየሄደ እያለ ሲነግረኝ ነው።
እሺ።
በቃ በመኪና ያው ጥሩ ነው፣ ጥሩ ተቀባይነት ነበረው በጣም ያም ካሴት 89 ማለት ነው።
አይኔ ሁልጊዜ ጥቂት እንስማው እንደ ፉት በልና ሻዩን ይርዴ ቅመስላት፣ እንደው እስኪ እባክህ
አረ ፎቶ ሳልልለዋለሁ ችግር የለውም።
ፉት ሳልልህ
ቅመስላት ቅመስላት።
እሺ ቻው።
ጽጌ ያው ነጥብ ስለምትሰጥ ነጥብሽን መስጠት አለብን። እንዴት ነው ተስፋ አለው?
አዎ አሪፍ ነው፣ በጣም አሪፍ ነው። በጣም ሻይ ነው፣ ደስ ይላል።
እሺ ጽጌ
አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል፣ ምንም አላጣው ተደስቻለሁ በፍቅር አንቺን አግኝቼሃለሁ ሲል ኳየሮቹ ሁሌ ጠዋት ማታ ያስታውስሻል ይርዳው ከልቡ ይወድሻል ብለው ይቀበላል።
እድልሻ።
እዛ ላይ አለ ካሴቱ ላይ እሱ አለ፣ የነበዛ ወርቅ ትዝታ አለ። ባጌጠ ባማረ በትዝታ ፈረስ፣ ባጌጠ ባማረ በትዝታ ፈረስ፣ ይኸው ደርሰ መጣ ዛሬም እዚህ ድረስ። በማየው ሰው ሁሉ ምን ጥፋት ቢኖር ነው፣ በማየው ሰው ሁሉ ምን ጥፋት ቢኖር ነው፣ ምን ጥፋት ቢኖር ነው፣ እምቢ አለኝ አንጀቴ ብለው በማጸነው ባለፍሽበት ላላልፍ ለሰው ተናግሬ የማሙድ ነው።
አዎ
የማሙዳ
ባለፍሽበት ላላልፍ ለሰው ተናግሬ እከተልሽ ጀምር ፍቅርሽ ገብቶ በእግሬ። ይሄ ማሙድ ሲሆን ትዝታ አንቺው ነሽ ትዝታም የለብኝ ትዝታም የለብኝ እመጣለሁ ያልሽ እየቀረሽብኝ እመጣለሁ ያልሽ እየቀረሽ። ይሄ ደግሞ የከተማ መኮንን እንደዚህ እያደረኩ
አዎ
አዎ አዎ
ብቻ ብዙ ነው።
አዎ
አዎ
ይረገሚ እግሬ አልፎ የሄደበት፣ ይረገሚ ጎኔ ሄዶ የተኛበት፣ ይረገም ከንፈሬ ሌላ የሳመበት፣ የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት።
ዋ
ይሄ የሙሉቀን ነው እና ብዙ አለ ብዙ በቃ ኮባኩን ዲስቲ
የጋሽ ሙሉቀን ነው ደግሞ በጣም ብዙ
አዎ እና
አቲ ዲሙፍ ካና ዱበቹን ደዳቤ አቲነን ዱበና የአሊ ቢራ በቃ
አዎ በእናትህ
አይ ቢራ።
ስብሰባ በቃ collection ነው በቃ። እና የብዙ ሰዎች
እኔ ግን ይርድሽ ምን እንዳመጣህብኝ ታውቃለህ? የድሮ ይርዳው እንዲህ ነው የምናውቀው።
በጣም
እውነት ነው።
ድምፅ እየቀያየርክ
እሱ ብቻ መሰለሽ ደግሞ እንትን ሄይ ሄይ ላላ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 ላ ወሽወሹ ኸምዛ መድረመ الخمسة سنة أمريكا ከዚሁ ለምሳ ፓ ፓ ፓ ፓ ሆ ላይ ላላላላላላላላላላላላላላላ የፍቅር ወረት ካስፈለገሽ ሂጂ በይ ፍቅሬ እግዚአብሔር ይርዳሽ።
ሳ ሱዳን ሱዳን ሆ
ወረተኛ ነሽ አታዋጭኝም፣ ይቅርብኝ ፍቅርሽ ለእኔ አይጠቅመኝም። Bye bye bye
ዋይ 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 ዋይ።
ዋይ ዋይ ሄይ
ሄይ ሄይ ላላላላላ እንደዚህ ነው። አዎ በቃ ይሄ ነው።
wow
አዎ እና እነዚህ ነበሩ። አንድ ደግሞ አለ ሌላ
ያ
እሺ
አራዳ ለአራዳ ሲነፋ መለከት ተንቦካርጎ ስሞ አይን አይኗን መመልከት ክራር እመታለሁ በየሁሉ ደጅህ እንደ አራዳ ቅኝት አላገኘም እንጂ እንደ አራዳ ቅኝት አላገኘም እንጂ አራዳ
አላገኝም እንጂ አራዳ
አራዳ
ወራዳ ሆ አዲስ አበባ አሃ ወይ አራዳ ሆይ
አዲስ አበባ አራዳ ሆይ
ገር
ሀገርም እንደ ሰው ይናፍቃል ሆይ
እንደ ሰው ይናፍቃል
ሎይ
አገርም እንደ ሰው ይናፍቃል ሆይ አራዳ
ይናፍቃል
አራዳ አራዳ።
ወይ አራዳ።
አራዳ።
ይሄ አዎ የግብረአብ ተፈሪ ነው። እና ለማንኛውም በቃ በዚህ ይሄ ነበረ እና የተለያዩ
አዎ በጣም ከይሄኛው ይርዳው ማለት እንግዲህ ጀንበር አልበም ከመሰራቱ በፊት ብዙ ድምፅ በዘፈን ብቻ ሳይሆን በኮሜዲያንም በተለያየ ድምፅ ማስመሰል
ዝም ብለህ ያው collection ኮሜዲ።
አዎ ድምፅ ማስመሰል ብሎ ነበር።
ይርድ
ልክ ነው። አዎ
አዎ
አዎ እንዴ ኮሜዲያን ነበር እኮ
ድምፅ ማስመሰል ነው እንዴ!
እንዴ
በጣም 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 ወደዛ እንመለስ እንዴ በኋላ።
ይርዳው ጤናው ኮሜዲያን።
እኔ አሁን እኮ ያስኳቸውን ጥያቄዎች ሁሉ እየመለሰብኝ
አዎ ወደዛ እንመለስ። አዎ ወደ ዘፈን ስለፋ
አዎ የሱዳን ዜማዎች ላይ የአለሙ ሽማሙ የሚለው ዘፈንህ ላይ ይበቃል የሚለው ላይ እነዚህ ሁለቱ አዎ
አዎ አዎ እነ ጀንበር አልበም
ጀንበር አልበም
ጀንበር አልበም ላይ የሱዳን beat ኦች ያሉበት አለ።
ሁለት ዘፈኖች አሉ እንደዛ።
አዎ አለሙ ሽማሙ beat ኡ እንደዛ ነው አለም የሱዳን ምንድን ነው እንትን ወደዛ የተወሰድክበት ምክንያት አለ? እንደዚህ ከሱዳን ድምፃውያን ጋር የመገናኘት ወይ እንደዚህ ምንድን ነበረ?
ሱዳን ደስ ይለኛል። በጣም የነ ሰይድ ከሊፋን የነ ምናምን ሰማ ስለነበረ አዎ ደስ ይለኛል።
አዎ
በቃ ሱዳን እዛ ዱባይ ምናምን ስንሄድ ራሱ በቃ እጫወት ነበር እና አዎ ደስ ይለኛል። እንደውም ሰዎች በጣም ሱዳንኛ ለምን አዘፍንም ይሉኛል። አዎ በጣም ነው በቃ አሁን ራሱ ያንን በአልበሙ ብትሰማው በጣም ነው የሚያምረው። የፍቅር ወረትና ይሄ በጊዜው ማለት ነው እጅግ በጣም ያምር ነበር።
እውነት ነው።
እንደው የጀንበር አልበም እኔ እምልህ ሙዚቃ የሚያውቁ ሰዎች በጣም ይወዱታል። እኔ እንደ ጀንበር አልበም 9 ዘፈኖች ነው ያሉበት አይደለ? እንደ 9 ዘፈን አለም እንደ 9 አልበም ነው የማየው። እሱን አልበም በጣም ነው የምወደው።
Thank you
ጸጌ አገላለጿ
የእውነቴን ነው የምልህ፣ እውነት
አመሰግናለሁ፣
የምሬን ነው። እና እሱ አልበም እንዴት እንደተሰራ እናውራ።
አመሰግናለሁ። እውነት ነው።
ነፍሱን ይማረው ኤልያስ መልካ።
አዎ ነፍሱን ይማረው ኤልያስ።
በተለይም ለካ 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 አልተያየንም የምትለዋ ዘፈን የራሷ ታሪክ ያላት ይመስለኛል ካቤ ጋርና እስቲ አጫውተን ይርድሽ ተው።
አረ ምንም ታሪክ የለውም። በእናትህ ጸግዬ። አይ ጀንበር ስልሽ አሪፍ አልበም ነው። አልገለጣል የሚለው መጀመሪያ ለጎስሽ ነበር የተሰጠው እሱ ዘፈን ማለት ነው። ዘፈኑ ያው ዝም ብሎ ያው ግን በኋላ ላይ ያው ጎስሽ የአህመዷን ምናምን ስለሚዘፍን ያው አዎ ሁለቱን አንድ ላይ ነበር የሰጠውና ከዛ ይሄን ያው ጀንበር ምናምን የሚለው ነገር ሲመጣ ከኔ ጋር እንግዲህ የተያያዘ እንዲሆን አድርገው ሶስና እና አበበ ሰሩት ማለት ነው።
ተመሳሳይ ጊዜ ነበር ደግሞ
ከዛ ላፋርጋትም አለ የሚገርምሽ ነገር በቃ
ላፍ አርጋት ላፍ ላፍ በጣም
እሱ በጣም በጣም hit ነበር።
እሱም አለ
አዎ
በጣም
እና አሪፍ ነበር የተሰራው። ኤልያስ መልካም ያኔ ያው ገና መጀመሩ ምናምን ስለነበረ በዋጋ እንኳ አልተከራከረንም።
አዎ
በቃ የሚገርምሽ ነገር በቃ ለዋጋ ብላችሁ እንዳትሄዱ ይለን ነበር ሌላ ቦታ። እውነት በቃ ከኛ ጋር መስራት ስለፈለገ እና በአሪፍ ነው የሰራነው። ደስ በሚል ሁኔታ
እንዳልሽው ነው ጸጌ፣ እውነት ነው። በጣም ትልቅ አንተንም ያንተንም የሙዚቃ ደረጃህንም ከፍ ያደረገልህ ሰው ውስጥም more እንድትቀር ያደረገ ትልቅ ስራ ነበር።
አልበም ነው። አዎ እንዴ በጣም በጣም 95።
ዓለምንም የዞርክበት ይመስለኛል። ብዙ ቦታ ሄዳችሁ አይደል?
አዎ በጣም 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 ኧረ በስመ የት የት ያልሄድኩበትም ብነግርሽ ይሻላል።
አልበሙ እንደወጣ የት የት ነበር? እስኪ አዎ ምን የት የት ይባላል በለኝ።
እውነት አይ ከምሬ ነው።
አዎ
የሄድኩበትማ ብዙ ስለሆነ ያልሄድኩበትን ብነግርህ ነው የሚሻለው። እግዚአብሔር
ያልሄድክበትን የሆነች ደሴት ብትነግረን ይሻላል።
ደሴ ደሴ።
በቃ ያልሄድኩበት አለ አይደለ? ዝም ብሎ እንደዚህ ምናምን እንጂ እግዚአብሔር የተመሰገነ ይሁን። ብዙ ቦታ ሄጃለሁ።
ያንን ጊዜ እስኪ ያስታውሰን ይርድሽ፣ ጀንበር አልበምን ስትሰሩ ያንን ጊዜ እስኪ እናንሳ። አሁን እኔ እዛ
በጣም ደስ የሚል ጊዜ ነበር ያ ጊዜ። ከኤልያስ መልካም ጋር በቃ እያመሸን ነበር የምንሰራው፣ እየተቀላለድን ምን እያለን፣ ያው አቤ ግን አትቀልድ ይለኛል እሱ ያው አይፈልግ ማለት እኔን በዘፋኝነት እንትን እንድል ነው የሚፈልገው።
ለምን?
እና አሁን ግን በኋላ እሱም ወደ ቀልዱ ተሳበ እና እየተቀላለድን ነው።
አሃ እሺ
በጥሩ መግባባት ነው የሰራ ነው። ደስ ይላል። ለዚህም ነው ያው ወቅቱም ዘጠናዎቹ የሚገርም ነገር ነው ማለት ዘጠናዎቹ በጣም ይገርማል።
ያ
ምን አይነት ማለት አሁን ሰባዎቹ ለምሳሌ አለ የነረዋይን ምናምን ዘመን አይደል?
አዎ
ዘጠናዎቹ ደግሞ የዛ ዘመን ነው። በቃ የሚገርም ነው። በቃ የኛ ዘመን ማለት ነው። ከዛ በኋላ እኮ አብዛኞቻችን እውነቱን ለማውራት አልበምም እኮ ስንደግም ብዙ አልተዋጣልንም። ብዙዎች እንትና እንትና ማለት አያስፈልግም እንጂ በቃ እና ዘጠናዎቹ የሚገርም ነበር ልል ደስ የሚል ነበር።
ዘጠናዎቹ በጣም
እውነት ነው። በጣም በብዙ ነገር
የራሱ ጊዜ አለው ልልሽ ነው። አሁን ቅድም እንዳወራ ነው ዘጠናዎቹ ራሱ ጊዜው በቃ የሚገርም ነበር። አልበም እኮ የሚወድቅበት የለም ነበር። በየወሩ በየሳምንት በየምናምን ነው የሚወጣው፣ ግን ሁሉም ይሰማል እና ደስ የሚል ጊዜ ነበር።
ሁሉም ይሰማል።
አሪፍ ጊዜ ነበር።
በጣም በጣም
የሆነ እንግዲህ ያው አሁን እኮ 19 ዓመት ነው እውነት አይገርምም?
ትዝታችን
አዎ እውነት ነው። እውነት ነው።
95 ዓመተ ምህረት 19 ዓመት በቃ ትዝታችን ላይ ሊመጣ ነው።
እውነት ነው። ሊመጣ
አዎ
ለአቅመ ትዝታ ደርሷል።
ጊዜው እንዴት እንደሚሄድ አላቅመ ትዝታ።
እንዴ ታዲያስ
እውነትህን ነው። እውነትህን ነው።
ያኔ ዘይት እንኳን እንደዚህ አልተወደደም ነበር።
አዎ
እንግዲህ ታሪክ ሲሆን አየህ
ዘይትማ የአሁን የቅርብ ጊዜ ታሪክ ነው።
አዎ አዎ
እኮ እሱን ነው እኮ የምልሽ።
አዎ እውነት ነው።
ብዙ ለአቅመ ትዝታ በደንብ ደርሷል።
ለአቅመ ትዝታ ደርሷል።
አዎ
አይ ተመዝግቧል፣ ተመዝግቧል። እንቀጥላለን፣ እንቀጥላለን። እሱን እናነሳለን። እውነትህን ነው።
አዎ
እንደው ገባ ወጣ እያለን ስለ ህይወትህም ስለ ሙዚቃ ስራዎችም አንዳንድ ነገር ብናነሳ ደስ ይለኛል። ወደ ሰበታ መርሃ ዕውራን ትምህርት ቤት ጥቂት ደርሰን እስኪ እንመለስ። አንድ ፕሮግራም ሰርተን ነበር።
ሰበታ ምዕራብ ትምህርት ቤት
እዛ አንድ ትልቅ የሙዚቃ እንትን አለ፣ ክፍል አለ። ብዙዎችን ተሾመ አሰግድም እዛ ነበር አይደለም? አዎ። እናንተም ጥቂት ነገር እስኪ እናንሳ እሱን።
አቶ አበራ የሚባለው የሙዚቃ መምህር ነበሩን። ያው እንግዲህ ለምን እንደሆነ አላውቅም፣ ሁሌም የምወድቀው በሙዚቃ ትምህርት ነበር።
እሺ
ማታ እውነት እንዴ?
እሺ።
ሁልጊዜ በሌላ ትምህርት አልወድቅም፣ በሙዚቃ ትምህርት ነበር የምወድቀውና ይገርመኝ ነበር እዛ ምዕራብ እያለሁ ማለት ነው።
እሺ
ማለት ምዕራብ እንግዲህ ያው ማለት ምንድነው እዛ ለዓይነ ስውራን የሆነ ትምህርት ቤት ነው። እስከ ስምንተኛ ክፍል አንቀባራ ያሳድጉሽና ዘጠነኛ ክፍል ምንም ስለ ኑሮ ሳያሳዩሽ ውጪ ትባያለሽ። ይሄ በጣም መጥፎ ነገር ነው። በጣም እጅግ በጣም እንጂ ያው ለዓይነ ስውራን የተመቸ ትምህርት ቤት ነው ምዕራብ ማለት እንደዛ።
አጋጣሚ የተማርክበትን ክፍሎች dormitory ህንም የሙዚቃ ስራውንም የጀመርክባቸውን አካባቢዎች አይቻቸው ነበረ እና የሆነ የሚፈጥሩት ነገር አለ ይርድሽ በአንተ ህይወት ውስጥ እነዛ ነገር በተለይ አሁን ላለው ተማሪ በቃ እናንተን ሲያነሱ እነ ተሾመን ሲያነሱ በጣም ነው የተለየ ስሜት ያላችሁ።
አዎ አዎ አዎ
ከተሾመ አሰግድ ጋር እንደዚህ ተገናኝታችሁ ያወራችሁበት እንደዚህ አጋጣሚዎች ይኖሩ ይሆን?
አዎ አንድ የተወሰነ ጊዜ ምናምን አግኝቼዋለሁ እና እንደውም እሱ አሜሪካ ከሄደ ስለቆየ ኢትዮጵያ ሲመጣ አዲስ ሆነበት እንግዳ።
እሺ።
ስለዚህ እኔ ነበርኩ ማስጎበኘው
ወስዳ አሳየ።
እና አይ ተገናኝተናል ማለት የተወሰነ ምናምን እናወራ ነበረ።
እሺ።
የኔ አካል እኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ በሐሳብ በረሃ የኔ ዓለም ብቃጠል ብቀልጥም የኔ ዓለም የመውደድን እርሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም ይላል። እንግዲህ አዎ ተሾመ አሰግድ እንደዚህ ነው።
ይህንን ነገር ለምንድን ነው ያነሳው? የተበጠሰ ነገር ያለ ይመስለኛል። ማለት ከተሾመ አሰግድ በኋላ አንተ መጣ፣ ከአንተ በኋላ እንደዚህ ከመርሃ ምሁራን እየወጣ እንደዚህ በሙዚቃው በተለያየ ነገር አለ።
እንዲሁም ይገርመኛል እሱ ነገር በጣም ይደንቃል። እውነት ለማውራት በጣም የሚገርም ነው። ስለ ዓይነ ስውራን ብቻ ሳይሆን ለምንድን ነው አካል ጉዳተኛ በእኛ ሙያ ደረጃ እኔ አንድ አለ ዘማሪ ያገኘው አገኘው ይደጋ።
አገኘው ይደግ። አዎ
እንደውም ጸጌንም ስነግራት ነበር ከስቱዲዮ ጋር። እውነቴን ነው። እኔ አዎ እኔ እንደው በእውነት ስለ እውነት ነው የምናገረው።
ይሄ የሰሞኑን የቲክቶክ ነው ይርድሽ።
እኔ አንድ ትልቅ ነገር የምናገረው ምንድን ነው ማለት ሃይማኖት ጥሩ ከሆነ እኮ ሰው በመግባቱ እግዚአብሔር ይከብራል እንጂ ገባ ማለት እኔ እንደዛ ነው የማስበው እንጂ ሰው አይደለም።
እውነት ነው።
ማለት ምን እንደምል ቃሉን ብትነግሪኝ ደስ ይለኛል። ማለት ሰው ወደዛ በመምጣቱ ሃይማኖቱ ትክክል ጥሩ ከሆነ እግዚአብሔር ነው የሚከብርበት። እገሌ ገባ፣ እገሌ እንደዚህ ሆነ፣ ምን ጥቅም አለው ብለሽ ይሄ ምንም ጥቅም የለውም እኮ። እኔ አሁን የኦርቶዶክስ ተዋህዶ ሃይማኖት ተከታይ ነኝ ለማለልሽ ገብርኤልን
ይሄ በሰውኛ አእምሯችን የምንፈጥረው ነገር ነው።
ጌታ።
እና ምንድነው ለምንድነው እንደዚህ ያልኩት?
አዎ
እኔ አሁን ቃሉ እንትን ስላለኝ ነው። እና እዛ ቲክቶክ ላይ የሆነ ነገር አገኘሁኝ። እኔ የማንንም መዝሙር ነው የምዘምረው። በነገራችን ላይ የኦርቶዶክስን መዝሙር አለኝ። ዩቲዩብ ላይ ብትሄድ ለካናዳ እያለሁ ለቤተ ክርስቲያን ማሰሪያ እንትን ያልኩት አለ፣ የዘመርኩት አለ፣ መንዙማ እጫወታለሁ።
አዎ
ያው እኔ imitate በቃ የመሐመድ አወል ምናምን አለ አይደል?
አዎ አዎ
መንዙማ እጫወታለሁ፣ መዝሙር እጫወታለሁ። የፕሮቴስታንት ሃይማኖት መዝሙርም ደግሞ ደስ ይለኛል እውነት ለማውራት።
አዎ
ይልቅስ እኔ እንደውም በጣም የተናደድኩት ምንድነው መቀረጼን ባቅ ኖሮ ጥሩ ዘምረው ነበር።
ቲክቶክ ላይ ያወጡትና ሃይማኖቱን ቀየረ አይነት ነገር።
ቲክቶክ ላይ አውጥተው ለምን መሰለህ ሰው ሃይማኖቱን ቀየረ፣ ዘፈን አቆም። ይሄ እንትን አይደለም ገባ። ሰው በመምጣቱ ሁሌም ትክክለኛ ከሆነ እግዚአብሔር የሚከብርበት ነው። ስለዚህ እኔ ይሄን ብቻ ነው ልናገር የምችለው ለማለት ነው። እና ዘፈንም አላቆምኩም፣
ሃይማኖቴንም አልቀየርኩም።
የኦርቶዶክስ ተዋህዶ እምነቴንም አልቀይርም ለማለት ፈልጌ ነው።
መልካም አገኘው ይደግ መነሳቱ ጥሩ ነው። እንግዲህ አጋጣሚዎች ይሄን አነሱ። እንደውም አገኘው
አዎ
አዎ
ይደግ በጣም ያው የመርሃ ውራን የነበረ በጣም ድንቅ ዘማሪ ነው።
አዎ
ጓደኛዬ ነው። እኔ እሱ ጋር እሄዳለሁ፣ ምን እላለሁ።
አዎ
በጣም የሚገርም ልጅ ነው። በቃ እውነቴን ነው የምልህ። በቃ በየራሳችን እምነት ነው ያለ ነው። ግን በቃ እሱ ጋር ሲሄድ በቃ እኔም የራሴ ነው እሱም የራሱ ይሄ ነው።
እውነት ነው። ይሄን ያልኩ እንግዲህ ወደ እንትኑ ጥቂት ሀሳብ እንድናነሳ ብዬ ነው፣ ሳንጨርሰው እንዳንቀር።
ያው አልጨረስኩም።
የተበጠሰ ነገር ያለ ይመስለኛል እርድሼ በሙያቸው በመርሃ ዕውራንም ይሁን በማንኛውም ዓይነ ስውራን በሚማሩበት ትምህርት ቤት ውስጥ ይሄ ከጥበብ ጋር የተያያዘው ነገር የተቆረጠ ይመስለኛል። አንተስ ምን ትላለህ?
ወይም ደግሞ ብዙ የሉም አይደል?
አዎ ምን ይሻላል? አዎ ምንድን ነው ያለው ነገር? አዎ ብዙ የለም።
እኔም በጣም እላለሁ የአካል ጉዳተኞች ማለት ቢወጡ ደስ ይለኛል። ያሳፍራል ማለት ከዚህ ሁሉ ኢትዮጵያዊ እንግዲህ አስበው፣ እኛም ተተኪ እንፈልጋለን እና እስቲ እንግዲህ ለመርዳትም እንሞክራለን። ቢወጡ ግን ደስ ይለኛል።
መልካም።
እኛ ብቻ መሆን የለብንም። እንግዲህ ይቅርታ እንግዲህ የማላውቀው ሰው ካለ ማለት ነው። እና ግን
አሉ ብዙ አይደሉም ነው ማለት። አሁን ቅርብ ጊዜም አንድ ልጅ አለ።
በቅርብ ጊዜ አዎ አንድ ልጅ አዎ ስሙን music video ያለው አዎ
አዎ አዎ፣ ግን እውነትህን ነው እንዳልከው ነው። ብዙ ብዙ ደግሞ የሚገርም ድምፅ፣ የሚገርም ጥበብ፣ የሚገርም ችሎታ አላቸው። እንዲህ ቀረብ ብለህ ስታወራቸው ግን እንዴት ነው መድረኩን አመቻችቶ ደግሞ ወደ ፊት ለፊት ለመምጣት የሰውን እገዛ ሊፈልጉ ይችላሉ።
የሆነ ነገር ቢኖር ነው እንግዲህ መቼም እንጂ ከዚህ ሁሉ ሰው መቼስ አይጠፋም።
አዎ አዎ እሷንም ሲያደርጋት ልክ እንደኔ
እስቲ እንግዲህ
እንደኔ ፍቅር ይዟት ማየት ጉድ ነው ለኔ።
ፍቅር ይዟት ማየት ጉድ ነው ለኔ።
ያ ልጅ እየዘፈነው ነበር።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ፣ ያኔ እንዳሾፈች በፍቅር ቤቴ በሷም ደርሶባት ዛሬ ማየቴ መሰንበት ደጉ ብዙ ያሳያል ለካስ የሷም ልብ በፍቅር ያምናል።
ፍቅር ይዟት ማየት ጉድ ነው ለኔ። ፍቅር
እንኳን አየችው ገባት በሜ በሷ እንዳስጠላኝ መሄዱ ቆሜ
ወይ
ይሄ በእኔ ያኔ
ስትቀልድ በኔ ያኔ ሲጎዳው ፍቅሯ ጎኔ አሳየኝ አሁን ለኔ ሲያደርጋት ልክ
ጎኔን አደርጋ እንደኔ
ልክ እንደኔ።
ይላል። እንግዲህ
ይህንን ለመሰለ የሚገርመኝ ሌላው ያንተ ዘፈን የትዝታ ሀገር ጀንበር ላይ
አዎ
አይደለም ከሀገሩ ወይም ከፈረሱ እንደ ጋላቢው ነው እንዳደራረሱ።
አዎ
ሆይ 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 እንዲያው በደፈናው አልኩሽ አንቺ ልጅ አሁንም እንዴት ነሽ? ለማን ነው ላንቺ እንጂ ይላል።
ከራስ ከህይወት ጋር እንደዚህ የተሳሰረ ግጥምና ዜማ ይኖር ይሆን?
ምናልባት እንግዲህ አልገለጥ አለ የሚለው አልገለጥ አለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ። ነይ ፀሐይ አድማስ መጋረጃው ፀሐይ በሽንፈት ሲከለል፣ ነይ ፀሐይ አንቺን ለመሰወር ፀሐይ ዳመናው ሲቆልል፣ የንጋት የተዋት ሙቀቴን አስጥላኝ የምሽት መብራቴን፣ እንደምን ልቁረሰው ራቴን አላውቀው ጓዳዬን ማጀቴን ይላል እንግዲህ። እና አዎ እንግዲህ የተያዘ ሊሆን ይችላል።
ይሄ ራሱ ጀንበር ነው ይሄ ዘፈን አይደለ?
አዎ ጀንበር ነው።
ጀንበር ነው
አዎ።
አዎ
ይሄንን አልበም ግን አቤ እንደግመዋለን ሲል ሰምቼዋለሁ።
ነው
አዎ በቅርቡ እንደግመዋለን ብሎኛል።
ጥሩ ነው።
ልክ ነው።
እንግዲህ አዲስ አልበም እየሰራህ እንደሆነም ሰምተናል።
እውነት አልበም አይደለም አሁን
አዎ
single ኦች ነው የሰራው። አሁን ከነ ዩኤል መሀሪ ጋር እንግዲህ single እየሞከርን ነው። አልበም በጣም አስቸገረ፣ ያስቸግራል በጣም እኔ እንጃ። እና ለማንኛውም ግን አሁን በ single ደረጃ ነው ልመጣ ያልኩት።
እንደነሰራችልኝ እንደሰራችልኝ።
እንደሰራችልኝ ያው ምን ታደርጊዋለሽ? አዎ ለዛ ነው። እና
እኔ ግን እንደው የምልህ ሀሳብ መስጠት ቀላል ነው፣ መምከርም ቀላል ነው።
አዎ
ዝም ብሎ ሀሳብ መስጠት መምከር ሳይሆን ሀሳብ መስጠት። እኔ አሁን ይርዳው ድምፅህን ስሰማው የምልህ አልበም የመስራት በደንብ አቅም አለ።
ፕሮዲውሰሮች ቢኖሩ አሪፍ ነበር እውነት ለማውራት።
ያን አዎ አዎ
በአሁን ሰዓት ሰው አርቲስቱ እንዲህ ለስንት ነገር ተጨንቆ በጣም አስቸጋሪ እኮ ነው። ለዘፈኑ ትጨነቂያለሽ፣ እንደገና ስቱዲዮ ደግሞ በእኛ ደረጃ ደግሞ አይሆንም። በተለይ በልጅ በማያይ በአይነ ስውራን ደረጃ አይሆንም እኮ እንዴ፣ አቅምም ይደክማል እኮ ከእድሜ ጋርም ከምንም ጋር እውነቴን ነው የምልህ። እና ሁል ጊዜ ስቱዲዮ እየሄድክ እንትን እያሳደድክ ምናምን ይሄን አልለመድነውም እኛም መሆንም ደግሞ የለበትም ስታስበው ራሱ ፕሮዲውሰር ኖሮ ያንተን ነገር እሱ ይዞት አንተ ለዘፈን ብቻ ስትጨነቅ ደስ ይላል እንጂ በተረፈ ለጊዜው እዚህ ጊዜ ባር እየሰራው ነው። እና አሁን እኮ ክለብም በቃ ወጣ ወጣ ማለት ጀምሬያለሁ።
በጣም ጥሩ። ምን ምን ቀን ነው የምትጫወተው? ጊዜ ባር?
ቅዳሜ ነው ግን አሁን single ኦች አንድ ሁለት ሶስት ምናምን ይኖራሉ። እንግዲህ እነሱን ቶሎ ቶሎ አድርጌ እንዳልኩት ጠፋ እንዳልኩት ደግሞ ለመብዛት መሞከር።
አዎ አብሽር። ስለዚህ ለጊዜው ጊዜ ያገኙሃል ወዳጆችህ፣ አድናቂዎችህ።
አዎ ጊዜ ባር እንግዲህ አዎ አዎ
ጊዜ ባርና ሬስቶራንት በጣም ጥሩ ነው። ይርዳው፣ እንደው ያንተን ስራዎች ከቀድሞ ጊዜ ጀምሮ እያየናቸው ነው። የሜጋ አምፊ እንደዚህ እንትን ላይ መድረኮች ላይ የተለያዩ መድረኮች ላይ በፊት ሰራ ነበር።
አዎ አዎ
ሜጋ ባይዘው በጣም ትልቅ ባለውለታ የነበረ ቤት ነው። እንደዚህ በዚህ ደረጃ መውደቁ የሚያሳዝነን ቢሆንም ለጥበብ ውለታ
አዎ
አሁን ሰራ ነበር እንዴ፣ ያልሰራ የለም እዛ።
ያለበት ቤት ነው። አዎ አዎ አዎ።
ሁሉም ሰው ነው የሚሰራው።
የ live ጨዋታዎችን ሁሉ የበዓል ዋዜማ ምናምን የ live
በጣም ብዙ እንደውም
stand up comedy
አዎ አዎ
ኮሜዲ ነበር እዛ የምሰራው፣
እኮ አዎ
በጣም በጣም አዎ።
እዛ ኮሜዲ ነበር የምሰራው እኮ እንደውም አብዛኛው
እነዛ ስራዎች አዎ ደስ ይለኛል።
አዎ ያን የኮሜዲ ዘመኖችን እናንሳ አይደለ ዘግዬ?
እኔማ በጣም
ያኔ ኮሜዲ ዘመኖችን አዎ የተለያዩ እንትኖችን ነው የምሰራው የነበረው።
የሰዎችን ድምፅ ማስመሰል
አዎ በቃ ዜና ማንበብ ምናምን የእነ አለምነህ ዋሴን የእነ ንግስት ሰልፉን እንደዚህ ነበር ማስመስለው በቃ።
አዎ አዎ
እና ያኔ የኢራቅ የምናምን ጦርነት ስለነበረ እሱን እና የሰለሞን ገብረ እግዚአብሔር ደግሞ አለ ስፖርት
yes
ስፖርት ዜና
አዎ አዎ
ምናምን እንደዚህ ነገሮችን ነበር የምሰራው ያኔ።
አዎ። የቱ ትዝ ይልሃል እባክህ?
እኔ ብዙ በቃ እኔ ለምሳሌ አሁን ያው አለምነህ ዋሴ አሁን ታንኮች እንደ ጥጥ ይባዘታሉ፣ መትረየሶች ከላይ ያጓራሉ። በዚህ ሁሉ መሃል ሳዳም አንድ ነገር ብቻ ነበር የሚሉት፣ አላሁ አክበር፣ እግዚአብሔር ታላቅ ነው። እንደዚህ ነገር አለምነህ ዋሴ ይላል። በቃ እንደዚህ አሁን ያው ረስቼዋለሁ እንግዲህ ሰው ይቅርታ እንዲያደርግልኝ ወደ ዘፈን ስለመጣ 9 ሰዓት ላይ ኢራቅ አስፈሪ ብርቱካናማ ነገር ግን አውዳሚ ቦምብ ረግፎባታል።
እሺ። አዎ አዎ አዎ። የንግስት ሰልፍ።
ንግስት ሰልፉ ትላለች እሷ ደግሞ ንግስት ሰልፉ ነች።
አዎ
እና እንግዲህ እንደዚህ ነው
ሰለሞን ገብረ እግዚአብሔር
አዎ።
ሰለሞን። በስፖርት አካባቢ የቀለጠፈ ታክቲክና ቴክኒክ ያስፈልገዋል። ስፖርት በአብዛኛው ደረጃ እንደዚህ እያለ ቀልዳል ማለት
እስንካ እስንካ እስንካ
ይርዳው
ያው ድምፁን ለማለት ነው። ምንም ያልኩት ነገር የለም።
በጣም አሪፍ ነው። እኔ ሜጋፊ ያለው ነው የመሰለኝ።
አዎ ድምፁን ለማለት ነው እንጂ ምንም ያልኩት ነገር የለም።
አዎ
ይርዳውን ግን ሰው ሲያስመስለው ሰምተህ ታውቃለህ?
አልሰማሁም።
ይርዳው አንተን ሰው አላስመሰለህም?
እኔ እንደው ሰምቼ አላውቅም።
ይምጣ።
ማን ነው
የይርዳውን ድምፅ ሲያስመስል
ሰምቼ አላውቅም እውነት ለማውራት።
ድምፅ በማስመሰል ካንተ በኋላ እንትና መሰለኝ የመጣው ዘላለም ያዋሳው አይደለ?
አዎ
ዘላለም ኩራባቸው፣ ዘላለም ኩራባቸው በጣም አዎ፣ አዎ
ዘላለም ኩራባቸው። አዎ አዎ። ዘሌም በነገራችን ላይ ብዙ ጊዜ ተደዋውለናል። ዘሌ ኧረ አንድ ቀን ብቅ በል፣ አዎ አንድ ቀን ብቅ በል።
ሰምተሃል።
ዘሌም በጣም እንወደው ነው። እንደዚህ ሰው ውስጥ ቀርታችኋል ነው ነገሩ እኮ በተለያየ መልኩ።
አዎ
አዎ ያን ስሜት ብንሰማው ጥሩ ነው። ይርዳው የህዝብ መሆኑ ህዝባዊነት ሰው ልብ ውስጥ ነው ያለ ይርዳው።
አዎ በጣም ደስ የሚል ነው። በጣም እግዚአብሔር የተመሰገነ ይሁን። አሁን ለምሳሌ እንደዚህ በቃ አንድ ነገር ሲሆን እንኳን በጣም ነው የሚጨነቁት ሰው በጣም ለብዙ ነገር ብታይ፣ እውነቴን ነው የምልህ። ይሄ እኮ ትልቅ ጸጋ ነው። ከሰው የሰው መውደድ ከእግዚአብሔርም የሚሰጥ ጸጋ ነው ማለት እውነት ለማውራት ያው እና ለዚህ ነው ህዝባዊነት ማለት ይሄ ነው። እኔ መቼም በየሄድኩበት በጣም ጭንቀት ያስጨንቃቸዋል፣ ደስታዬም ደግሞ ደስ ይላቸዋል ህዝቡ ማለት ነው። ይሄ እንግዲህ ያው ማለት ምን መሰለህ እየተከታተሉ ማለት ነው የኔን ሁኔታ እየተከታተለ ሰው በጭንቀቴም በደስታዬም እንዲህ ካደረገ ህዝባዊነት ማለት ያ ነው።
እውነት ነው።
ደስ የሚል ነው እና እግዚአብሔር ይመስገን።
የምትሰማቸውስ ሙዚቃዎች የምትወደው?
ከየሁሉም ቦታ በቃ እሰማለሁ፣ ደስ ይለኛል። ሁሉም ቦታ ያው ማለት ያው እኔ እንኳ የሰባዎቹ የምናምን የረሃይ ምናምን የነወላይስ ባንድ ትዝታችን በኢቢኤስ አድናቂ ነኝ።
አዎ ሳ
እውነት ለማውራት አይ እውነት እውነት ማውራት ጥሩ ነው እና እኔ ደስ ይለኛል እንደዚህ እነዛ ዘመን ሙዚቀኞች ምናምን እንትን እላለሁ።
የዮናስ የዮናስ አዎ
እሱን ስታነሳ ማነው ትዝ ያለኝ የኒምሺሰዋ ሙዚቃ።
አዎ
ኒምሺ ሰዋ
አዎ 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 አፈወርቅ።
ንሺ ሰዋ ንምሺ ሰዋ ሰዋ ሐረርጌ ድሬዳዋ እሷ ሐረርጌ እኔ ያለሁት ግን ሸዋ ገደለኝ ትዝታዋ የሐረርጌ ወጣት ሲያገብተኝ ወድጄ እኔ ማበዴ ነው ፈራሁኝ ጨርቄን ቀዳድጄ እሷ ካዋሽ በታች እኔ ካዋሽ ማዶ ልቤ ልቡ ጠፋ በናፍቆት የድሬ ልጅ ወዶ ይላል።
ሸዋ
ውይ
አዎ
ኧረ እንዴት አባቴ ልሁን፣ እንዴት አባቴ ልሁን፣ አዎ እንዴት አባቴ ልሁን።
በሙዚቃ ጠገብን ዛሬ በሙዚቃ።
እውነት አዎ አዎ። ይሄንን ሙዚቃ ያነሳሁት በጣም ከተዋጣልህ ሙዚቃዎች መካከል አንዱ ነው።
አዎ አዎ አፈወርቅ ነው።
ይሄ ኒምሺሰዋ በጣም አዎ። አፈወርቅና ትተዋወቃላችሁ። በቅርብ ጊዜ ነው እሱም ህይወቱ ያለፈው።
አይ በእውነት አላውቀውም አላውቀውም።
አፈወርቅን ብዙ ሰው አያውቀው።
አዎ
አፈወርቅና በራ ሙላት ባለጋሪው ናቸው።
አዎ
ሁለቱ አንድ ላይ ነው እንትኑን ያወጡት፣ አልበም ያወጡት።
በጣም
በጋራ የማውጣት ፋሽን ነበር እኮ በቀድሞ ጊዜ። አዎ
አዎ በጣም
ይርድሽ ደስ ብሎናል። ማለት አሁን ወደ ስራውም ወደ ክለብ ስራዎችም እየተመለስክ ነው። አዲስ ለምትሰራቸው ስራዎች ግን ንገረን እስኪ፣ ማለት ምን ደረጃ ላይ ደርሷል? እኔ እንዲያውም በአልበም ደረጃ ነበር የሰማሁት።
አይደለ?
አዎ ነጠላ ዜማዎች ናቸው እንጂ ብለህ ትንሽ እንትን አልከኝ እንጂ በአልበም ደረጃ ነበር።
አይ መዋሸት ስለማልፈልግ ነው። ገባ? እውነት ለማውራት አሁን አልበም እኔ አልጀመርኩም። አሁን እንደዚህ ደግሞ ከእናንተ ጋር ካወራ በኋላ ደግሞ ልጀምር እችላለሁ። ደራሲዎች ምናምን እንትን ብለው ምናምን መጥተው እንደዚህ ልጀምር እችላለሁ እንጂ አሁን single ያው እንግዲህ ከዩኤል መሀሪ ጋር የምንሰራው አለ።
ያው
እሱ እንግዲህ ቶሎ እንዲጨርስልን ንገሩት።
እሺ መልእክት።
ይኸው እየሰማ ነው እየሰማ ነው።
በቃ እና በቃ እሱ እናደርጋለን።
አዎ
እንደዚህ ነው እንግዲህ አሁን ያለሁት። ባለፈው ሰራችልኝ ምን አስነካችኝ ስንጃ ይመላለሳል እግሬ ደጇ የቀበጡ ለት ሞት አይገኝ ሳላስብ ፍቅሯ ጉዳር ይሄና በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው።
ሰራችል ይከተላት ጀመር ልቤ እንግዳው።
ሄኖክ ነጋሽ ነው ይሄን ደግሞ የሰራው።
ሄኖክ ነጋሽ ነው የሰራው።
አዎ ሄኖክ ነጋሽ ነው። እና ሰራችልኝን መሰለ ጌታውን ግጥም አለ እንደዚህ ይመስላል።
አንድ 3-4 ዓመት ሆናቸው እኮ
ሆነው አይደለ አንተ
አዎ ጊዜው
እነዚህ ስራዎች ራሱ
ጊዜው ይሄዳል።
ይሄዳል።
ይገርማል።
አዎ
የሚገርም እኮ ነገር ነው።
ምክንያቱም
አዎ
ምንድን ነው ሊደፋን ነው ይሮጣል እኮ ኧረ ጊዜው ኧረ በስመ አብ እንዴ በጣም
እነዚህ እድሜም እኮ እንደዛው ነው አይደለ? እድሜም እንደዛው ነው።
እኔም እንደዛ ነው። እውነት ነው። እውነት እኮ ነው። ግን ዞር ብለሽ ስታስቢው በጣም ረጅም ጊዜ ነው የሚሄደው።
እንደዋ እንዴ በጣም
አዎ
አዎ በጣም
አይ እና እንደ ጥሩ ላይ ነው ያላችሁት።
በጣም
ምንም ምናልባት አመጋገባችሁ ኑሮ አሪፍ ነው።
ያኔ ኑሮውም አሪፍ ነበር።
ዘይት አልተወደደም፣ ዘይት አልተወደደም።
ደስ ይል እንዴ ስሚ፣ አንዱ አሁን ያደረገውን ሰምተሻል? ባለፈው እንዴ መንታ ልጆች ሁሉ አንዱን ካዳ። አይገርም? ይኸውልሽ የኑሮ
ኑሮ ተወደደ።
አንዱ የኔ ነው አለ። መንታ እኮ በጣም የሚገርም ላይ
የኑሮ ሁኔታ
እንዴ አስበው እንግዲህ እስከዚህ ደረጃ ደርሷል። አሁን ያኔ አሪፍ ነበር፣ እግዚአብሔር ይመስገን።
አሁን ከባድ ሆኗል። አሁን ከባድ ሆኗል። አሁን ከባድ ሆኗል።
አዎ ዮኒ
እንዴ ደግሞ ከኑሮ ውድነት በጣም
በጣም classy የሆነ ቀልድ ነው አይደለ? ጽጌ? ይህ ቀልድ classy የሆነ ቀልድ ነው።
አዎ እንዴ በጣም የዋጀ
ጊዜውን የዋጀ፣ አዎ፣ ጊዜውን የዋጀ።
ከኑሮ ውድነቱ ጋር
ያው ምንም ቢሆን እኮ መቼም ቀልድ ትቻለሁ ብትልም እንትን አይልም።
አንዴ ኧረ በጣም
አሁን እንግዲህ አድማጮቻችን ተመልካቾቻችን እንግዲህ እንደዚህ እየተቀላለድን መሆኑን እንጂ ኮሜዲ ገብቼ እንደው አይ ጥሩ ኮሜዲ አይደለም ጥሩ ኮሜዲ ነው ብለው አስተያየት እንዳይሰጡ ዝም ብለን እየተቀላለድን መሆኑን ይወቁት ለማለት ነው።
ኑሯችን ሆኗል እኮ ቀልድ አሁን እና ለማለት ያክል ነው።
አይመስልሽም?
እውነትህን ነው። አይ አሁን እኮ ሁሉም ሰው እንደዛ ሆኗል እኮ። አይተህ ከሆነ ኮሜዲያን ተብሎ ያስቀመጥናቸው
አሁን ህዝቡ ቀደመ እኮ። ኧረ
ህዝቡ ቀደም
ህዝቡ ቀደመ።
በጣም የሚገርም እኮ ነው። ህዝቡ ጋር ያለውን ነገር ብታይ በቃ ጉድ ነው የምትይው።
በጣም እሱ ነው የምልህ።
እኔ እውነቴን ነው የምልሽ። ኧረ በስመ አብ ሰው ነው በጣም የሚቀልደው።
ህዝቡ ቀደመ። እውነትህን ነው። ስለ ኑሮ ውድነት ስናወራ ዘይት ነው ዝም ብሎ የመጣብኝ። ስለ ዘይት ሳስብ ደግሞ ምግብ ገባ። ይርድሽ የምትወደው ምግብ አለ እንዴ? አያያዝኩት ዝም ብዬ።
እኔ ምግብ እወዳለሁ ሁሉንም፣ ማለት ያው የሀገር ምግብ ነው የምወደው፣ መቼም ጥብስ ምናምን።
ጥብስ ነገር።
አዎ
ሌሎች ነገሮችን የምናነሳቸው የመድረክ ስራዎችን ያው በተለያየ ጊዜ በተለይ የበዓላት ወይም ደግሞ ልዩ ዝግጅቶች ላይ ይርዳው በጣም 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 hit የነበረ ነበር ያንተ ነገር።
አዎ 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 በጣም ምን መሰለህ እንትን ነው እኮ አዎ እንትን ነው ምን እንዳለ ታውቃለህ?
አዎ እነዛ ወርቃማ ጊዜዎች ይመስሉኛል ያንተ አይደለ?
ይቅርታ ተመልካች እንግዲህ ስንቆራጥጥ እንግዲህ ያው እንደዚህ ዝም ብዬ መቀመጥ ስለማልችል
አዎ
አብሽር።
ምንድን ነው እንትን ነው ኮሜዲ ያኔ የኮሜዲ ስራ ነበረን በቃ እና በጣም ይመጣል ኮሜዲ። እኔ የሚገርምህ ነገር ነው፣ እውነቴን ነው የምልህ። በቃ ማን እንደሚነግረን አታውቅም፣ ምን እንደሚሆን አታውቅም። ብቻ በቃ ይመጣል በዛ ጊዜ። ስለዚህ የመድረክ ስራዎቹ ላይ እኛ በቃ ኮሜዲ ነው የምንሰራ የነበረ። ስለዚህ በጣም አሪፍ ነበር ብታይ።
በጣም
ይሄን ልነግርህ የቻልኩት ምንድን ነው በጣም ቀልድ ነበር ልልህ ፈልጌ ነበር።
አዎ በወቅቱ
በዛ ጊዜ እኛ እንትን ባልነው ጊዜ ቀልድም ስለነበረ አሁን እነ ደረጀና ሀብቴ እነ ተስፋዬ ካሳ በጣም ባሉበት ጊዜ ገባ።
እነ እንግዳ ዘርነጋ
አዎ በቃ ምን ልበልህ እንደዚህ ስለነበረ መድረኩም በኮሜዲ ነበር እኛ የምንሰራ የነበረ። እኔ በማስመሰል ነው እና አንዳንድ ቀልዶች ምናምን በመናገር እነ ተስፋዬ ካሳ ደግሞ ያው እንግዲህ እነሱ ያው በቀልዱ ማለት ነው እነ ደረጀና ሀብቴ ማለት ነው።
ይርድሽ እንደው ከመጣህ ይቀር ትዳር እንዴት ነው?
አላገባሁም ገና
እሺ
ባጭሩ ነው የመለሰልህ።
አዎ ገና ስለሆንኩ ነው።
ጥያቄውን አልጨረስንም።
ገና ነኝ።
መልካሙን ሁሉ እንመኝልሃለን።
ገና ነህ።
በጣም መልካሙን ሁሉ እንመኝልሃለን።
በጣም እሱ ነው ዋናው። አዎ ያው አይቀርም።
እውነት ነው፣
አይቀርም አንዴ
አዎ
እውነት ነው፣
አይቀርም። By the way በጣም ጥሩ ላይ ነው ያለኸው ይርድሽ፣ ገና ነህ
አመሰግናለሁ። Thank
እውነት
እውነት።
you እግዚአብሔር ይስጥልኝ።
እውነት ነው። ጽጌ
አመትም ዕለት ደደደደደ ወርም አንድ ቀን ነው ሆይ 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 እንገናኛለን ሆይ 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 ደጓማን መሆን ነው ሆይ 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 እንገናኛለን ደጓማን መሆን ነው እንገናኛለን ደጓማን መሆን ነው ይላል።
Wow!
አዎ
ይርድሽ እንግዲህ ዛሬ ከኛ ጋር ስለመጣ ስላየን በአዲስ ስራም ልትመጣ መሆንን ስለሰማን በጣም ደስ ብሎናል።
በጣም
እንደው ምናልባት የመጨረሻ የምታስተላልፈው መልእክት?
ጠቅላላ የኢትዮጵያ ተመልካቾች ሁሉ ይሄን እንግዲህ እኔና ጸጊ ዮኒ የምናደርገውን interview ቁጭ ብላችሁ እየሰማችሁ ስለሆነ ጊዜያችሁን ስለሰጣችሁን በጣም ነው የማመሰግነው። የሙዚቃ አቀናባሪዎችና ደራሲዎች ቶሎ ቶሎ እያላችሁ እየተገኛችሁልን አልበማችንን እንድንሰራ አድርጉን። የኢትዮጵያ ሕዝብ ስለ እኔ ለሚጨነቁ በጭንቀቴም ደግሞ በሀዘኔም በጥሩነቴም ደግሞ ጊዜ ለሚያበረታቱኝ ሀዘኔንም ለሚያዝኑ ለሚጨነቁልኝ ሁሉ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ ነው የምለው። እንግዲህ እኔ እና ጸጊና ዮኒም ደግሞ ይሄ ቅዳሜ ከሰዓትን ኢቢኤስ እንደዚህ ቁጭ ብለን በደንብ ስለተጫወትን እዚህ የምታጨበጭቡልንም ጨምሮ ማለት ነው እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ነው የምለው።
Wow!
አይደለ እንዴ? አሃ
የመውጫ ሙዚቃ ይኖረን እንዴ? እርድዬ?
አንድማ ግድ ነው
እንዴ አንድማ ግድ ነው።
ግድ ነው፣ ግድ ነው፣ ግድ ነው።
ግድ ነው።
የራሴ ዘፈን ደስ የምትለዋ
እሺ በደስታ
እሺ
ላፍነዋ ላፍ ላፍ ሰፍነዋ ሰፍ ሰፍ ልቤ ተነሳ አትስነፍይም ፍቅር አትለፍ ላፍ አርጋት ላፍ ላፍ ሰፍ ነው ለፍቅር ሰፍ አለመወጠን ነው አለመደራረስ ደሞ ከወጠኑ ምን አለ መጨረስ ይችን ይችንማ እኛ ምናውቃለን የሚያዛልቅ ሲገኝ መቼ እንለቃለን።
ላፍ አርጋት ላፍ ላፍ መቼ እንለቅ ለለለለለ
ቃልን አሃ ላይ ላይ ላይ
ለለለለላይ ላይ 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 ለለለለላይ ላይ ላይ
አሃ
ላይ ለለላይ
ላለለላ ላፋርጋት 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 ላፋርጋት። ይሄ ነው እንግዲህ።
Wow wow wow! እጅግ ተወዳጁን ይርዳውን እንግዲህ በቅዳሜ ከሰዓት የሻይ ሰዓታችን ላይ ይዘን ቀረበን፣ ሀሳቦችንም አነሳን። በጣም ብዙ የቅዳሜ ከሰዓት ተመልካቾች ይርዳው ጤናውን ጋብዙልን ባላችሁ መሰረት ይኸው እሱን ፈቅዶ እዚህ ጋብዘነው ተጫውተናል። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።